መናፍቅ ይሉኛል እውነት በማወቄ፣ የዚህን ዓለም ሥራ ኃጢአት በመናቄ። እንግዲህ ስማኝ የልቤን እምነት፣ ደጋግመህ በለኝ ባሪያው ሆኜ ልሙት። ይልቅ ለእኔ ዘመን ወጣት እኔ ያለኝ መልእክት፣ አምልጠህ ውጣ ከሞቱ መንደር፣ ዛሬም ይጠራል ጌታ በፍቅር።
መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር የወረደ አንድ ስም አለ፣ እርሱም ኢየሱስ ይባላል። ኢየሱስ ይወዳችኋል። ኢየሱስ ሞቶላችኋል። ኢየሱስ ክርስቶስ ያድናል። መጽሐፍ ቅዱስ ሲናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ይህንን ወንጌል እየሰበክን ነው። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ሞቶላችኋል። መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ ወደ ምድር አንድ ስም ወርዷል፣ እርሱም ኢየሱስ ይባላል። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር አምላክ ከሙታን እንዳስነሳው በልብ ደግሞ ብታምን ትድናለህ ይላል። ለምንድን ነው መጽሐፍ ቅዱስ መዳንን ኢየሱስ ላደረገው ሲባል? ስለ እኔና ስለ እናንተ ኃጢአት ዋጋ የከፈለ እርሱ ስለሆነ ነው። ሰዎች ሊሰሩ ያልቻሉትን ስራ ኢየሱስ ሰርቶታል።
አንድ ሁለት ሶስት ብዬ ያረገልኝን ልቆጥር ብዬ፣ ኧረ ብዙ ብዙ ነው ለኔ ኢየሱስ ያረገው። አንድ ሁለት ሶስት ብዬ ያረገልኝ።
ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱ እንኳን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ፣ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው፣ ተመዝኖ ቀሎ ተገኝቷል። ሁለተኛ እዩ ጩፋ ታቦቱን እንዴት እንዳለ፣ ድንግል ማርያምን ምን እንዳለ እንስማው።
ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት። ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው።
ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው። ምንድን ነው የምትፈልጉት ከዚህ በላይ? እንዴት ነው እዛ ውስጥ ገብታችሁ እናንተ ማህተባችሁን ጠብቃችሁ የምትወጡት? አሁንም አልነቃችሁም? ማንቂያው ሲደወል ደወሉ አልነቃችሁም? ንቃ፣ ነግሬሃለሁ።
ናና በለው፣ ናና በለው፣ ናና በለው፣ ንገረው፣ ናና በለው፣ የሕይወት እንጀራ ኢየሱስ ነው። ተው ተው በለው፣ ተው ተው በለው፣ ተው ተው በለው፣ ንገረው፣ ተው ተው በለው፣ መዳን የሚገኘው በኢየሱስ ነው። መናፍቅ ይሉኛል እውነት በማወቄ፣ የዚህን ዓለም ሥራ ኃጢአት በመናቄ። እንግዲህ ስማኝ የልቤን እምነት፣ ደጋግመህ በለኝ ባሪያው ሆኜ ልሙት። ይልቅ ለእኔ ዘመን ወጣት እኔ ያለኝ መልእክት፣ አምልጠህ ውጣ ከሞቱ መንደር፣ ዛሬም ይጠራል ጌታ በፍቅር።
የሰው ጉዳይ ሲታሰብ፣ የጓደኛ ጉዳይ ሲታሰብ፣ የቤተሰብ ጉዳይ ሲታሰብ ከጥፍር ቆሻሻ የማትቆጥረው አይነት ከሆነ ይህ የሚያሳየው አንተ ከእግዚአብሔር ጋር ያለህን ግንኙነት ምን ያህል በተዋረደና በወደቀ አተያይ እንደምታየው ነው።
እኔ በዚህ አያያዙ ብቻ እያንጓለለ እንዳይጀምር ነው የምፈራው። እኔ አሁን ተሰናክዬ ተሰናክዬ ጨርሼ በማንም አልሰናከልም፣ ማንም አያሰናክለኝም። እኔ አሁን ለእኔ ችግር የለውም። ግን ጌዲ social media ነው ይሄ፣ በጣም ብዙ ሰው ያየዋል። በጣም mood መያዣ እየሆንን ነው፣ መቀለጃ እየሆንን ነው። በቃ ድሮም ሰበብ ነው የሚፈልጉብን። ትንሽ ነገር ይበቃቸዋል እኮ እኛን ለመስደብ። እና ደግሞ ከቅርብ ጊዜ ወዲህ ራሱ የፊቱም act ራሱ እኔ ጤነኛም እየመሰልክኝም አይደለም። በቃ ነገሮችን በስነ ስርዓት ማድረግ ይቻላል brother፣ ወንድሜ፣ ላብ በላብ ሳይሆኑ እግር ሳይገለብጡ በቃ ለሰዎች መሰናክል ሳይሆኑ መፈመስ ይቻላል። ጌታን ይቻላል። ያው እባክህ ጌዲ።
የኔ እናት አንደኛ ነች። መልካም ወጣት ከመድረሱ ከአንድ ሳምንት በፊት መልካም ወጣት ግቢ ኩሽና የገባች እስካሁን ድረስ ወደ ቤት አልገባችም። የኔ እናት ኩሽና ነው የምታድረው still። እኔ እዚህ መድረክ ላይ ስቆም ለእኔ መድረክ ላይ መቆም ምክንያት ኩሽና የገባ አለ። አንደኛ ነች።
የጽድቅን መንገድ ሳላውቀው ጉዞ ያድክሞኝ ዝያለው፣ እረፍት የሌለው እርካታ ውሸት ነው ያለም ደስታ። መውጣት መውረዱ መልፋቱ እርባና ቢስ ነው ሁሉ ከንቱ። አይኖቹ በርተው ላየው ሰው የኢየሱስ መሆን መታደል ነው። ለአምላኬና ለስሙ ክብር ስዘምር ውዬ ስዘምር ቢያድር ለአምላኬማ አይገልጽልኝም የውስጤ ልቤን ያለኝን ፍቅር። ለአምላኬና ለስሙ ክብር ሲዘምር ውዬ ሲዘምር ቢያድር ለአምላኬማ አይገልጽልኝም የውስጤ ልቤን ያለኝን ፍቅር።
የለውም አለኝ ያለ ከኢየሱስ የጎደለ፣ ደሃ እሱ ነው አለኝ ያለ ከኢየሱስ የጎደለ።
ጳውሎስና ሲላስ በእስር ቤት ተጥለው ሳሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው
መኪና እንደወረድኩኝ ከመናኸሪያ ወጥቼ ቀጥታ ወደ አባቴ መስሪያ ቤት ነው የምሄደው። ልክ ስገባ አባቴ መነጽር ያደርጋል። ደርሼ በሩ ላይ ቆማለሁ ብዬ አየዋለሁ። ሳየው በመነጽሩ በላይኛው በኩል እንዲህ ብሎ ያየኛል። እኔ አባቴ ጋር የምሄደው በዓመት አንዴ ነው። የምሄደውም ልብስ ለማስገዛት ብቻ ነው። ማታ ከገዛልኝ ጠዋት እልም ማለት ብቻ ነው። ይህ ሼፍ ይሄን ያውቃል። ሁልጊዜ ክረምት ክረምት ትምህርቱ እንዳለቀ ጉዞ ወደ አባቴ ጋር አንድ ሙሉ ልብስ ከአባቴ ትጠብቃለህ። እሄዳለሁ። መስሪያ ቤት እንደደረስኩ በሩ ላይ ስቆም እንዲህ ብሎ ያየኛል። ምንድን ነው መሰላችሁ የሚለኝ? መጣሽ፣ ልብስ ልታስገዢ መጣሽ፣ ጫማ ልታስገዢ መጣሽ መጣሽ ይለኛል። ይነሳል፣ እጄን ይዞ ቀጥታ ወደ ሱቅ ነው ይዞ የሚሄደው። ብዙ ጴንጤዎችን አባቴ እንደሚለኝ የሚላቸው ይመስለኛል። ልክ church ሲመጡ መጣሽ፣ ቪዛ ልታስመቺ መጣሽ፣